እኔ ነው እሺ፣ ጓደኛዬ ነው እሺ፣ እሱ ልጁ ጓደኛዬ ነው። ምንም ሊያደርግሽ አልነበረም። እሺ፣ እሺ፣ አይዞሽ።
Ijaan alaalte gara goobee.
ዶክተር አልነቃችም እኮ እስካሁን።
ሩታ እንዴት ነሽ? ሩታ እንዴት ነሽ? ሩታ ሩታ ደህና ነሽ? አይዞሽ፣ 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 ደህና ነሽ?
ሳላውቀው ሳልገነዘብ ምን አጠፋው የኔ ፍቅር።
ሰላም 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 ሰላም! ውድና የተከበራችሁ የቻናሌ ተከታታዮች እንደምናችሁ፣ ደህና ናችሁ ወይ? እነዚህ ብርቅዬዎች ወዳጆች አድናቂዎች ሩታዬና አብርሽ መጥተዋል ማለት ነው። እንግዲህ በደስታ ምክንያት live ልገባ ነበር፣ አልቻልኩም ማለት ነው። ትንሽ ስራ በዛ፣ ሴትዮ የቤት ናት ዛሬ ማለት ነው። እንግዲህ ሩታ ነቅታለች ማለት ነው። በጣም ደስ የሚል ነገር ነው። አብርሃምም እንኳን ደስ ያለ። ትላንትና በ live በጣም ስቆጣው ነበር አብርሃምን ማለት ነው። ምክንያቱም በጣም ተናድጄ ነበረ። ከእንግዲህ prank ይቅር፣ prank ም እንዳታደርጋት ማለት ነው። በጣም ታሳዝናለች። ሰውየው ሲያስቸግሩኝ ነበር፣ ለምንድን ነው የወደቅሽው ብሎ ሲጠይቃት ሰውየው በጣም ሲያስቸግረኝ ነበረ፣ እያስቸገረኝ እያለ አንተ ጥለኸኝ ሄድክ። ከዛም በኋላ እያስቸገረኝ እያለ ልብስ አምጪልኝ አሉኝ። ከዛ ልብስ ላመጣላቸው ጓዳ ስገባ ሂጄ እስከመጣ ድረስ ራቆታቸውን አገኘኋቸው። ከዛ ሊደፍሩኝ ነው የመሰለኝና ፈራው። ለዛ ነው ደንግጬ ወደቅኩ። መውደቄን ነው ማቀው። ከዛ በኋላ የሆነውን አላቅም ብላለች ማለት ነው። እንግዲህ ሙሉውን ሄዳችሁ አብርሽ ቤት ማየት ትችላላችሁ ማለት ነው። ሙሉውን ያው ለመልቀቅ ዩቱብ ትንሽ የሰው ነገር አስቸጋሪ ስለሆነብኝ ነው። እና ሩታዬ እንደኔ ማን ነው ደስ ያለው ሩታን? እስቲ ሩታ በመንቃቷ ደስ ያላችሁ ማለት ነው። ቁጥር ሁለትም ስለሰራችሁልን እናመሰግናለን። አብርሃም ግን አብርሃም ብቻ አይደለም መሰሎቻችሁ የልጆቻችሁን እናት ለዶላር ለገንዘብ ብላችሁ ፍቅረኞቻችሁን፣ ሚስቶቻችሁን፣ የወደፊት የትዳር አጋራችሁን prank እያደረጋችሁ እንደዚህ ባታስጨንቁ በጣም ነው የሚደብረው። በቃ በጣም ያስጠላል። እና እኔ ትላንትና በጣም ነው ያለቀስኩት፣ በጣም ነው የከፋኝ። ለምን ገንዘብ ሲቀር ይቀራል፣ ይሄ ሚዲያ ነገር ሲቀር ይቀራል እና መሞትም አለ። እኔ እንደዚህ የደነገጥኩት እንደዛ ጡሉ ግልግ ብላ ወድቃ እንደዛ የደነገጥኩት እኔ እንጃ። እናቷ፣ አባቷ፣ እህቷ፣ ቤተሰብ ገና እነዚህ ሰዎች ቀለበት ነው እንጂ ያደረጉት ገና አልተጋቡም። ገና ምንም የተደረገ ነገር የለም። Boyfriend ዷ ነው። ግን በዚህ ልክ ምን ይሰማቸዋል ቤተሰቦቿ? እና በጣም በተደጋጋሚ የእሷ ለቅሶና የእሷ መንገላታት ቤተሰቦቿ እያዩ ልጃችን የዶላር መሸቀያ ነው የሆነችው፣ ለእሷ ምንም respect የለውም እያሉ እናትየው ራሱ በጣም ተናደዋል ተብሏል ማለት ነው። እሱ ያው የሚሰሩት ስራ ያው ድራማም prank ም ስለሆነ ለ prank ብሎ ነው እንጂ ለእሷ ክፉ አስቦ እንዳልሆነ ተናገሩ ማለት ነው። በጣም የሚያሳዝን ነገር ነበር የተከሰተው። እውነት ለመናገር ከእንግዲህ prank የሚባል ነገር ይቅርባችሁ ማለት ነው። በእንደዚህ አይነት አስከፊ prank ማለት ነው። ምክንያቱም እሷ ራሱ እኔ እንዴት prank መሆኑን እንዳነቃች አላውቅም። ምክንያቱም ትልቅ ካሜራ ፊት ለፊታቸው ተደቅኖ እየተቀረጸ እንዴት ሊደፍራት ይችላል? በካሜራ ፊት ለፊት ስታስበው ማለት ነው። እና እኔ ውስብስብ ብሎብኛል ይሄ ነገር። ግማሾቻችሁ ደግሞ አብርሽም ነበረ ከኋላ እያየኑ ነበረ፣ በቴሌቪዥን በጥቁር ወጥቷል። Editing አድርጎ ቆርጦ ካላወጡት በስተቀር እየታየ ነው ነበር፣ አይተኗል። ውሸት ነው እና ውሸት ነው። ውስጥ አዋቂዎች ደግሞ እዛው አካባቢ ቡታጀራ ያሉ ልጆች ብዙ ማወራቸው YouTuber ኦች አሉ በውስጥ ማለት ነው። እና ሩታን ለመጠየቅ ሂደን ነበረ። ነገሩ ሁሉ ውሸት ነው እያሉም ያሉ አሉ። እኔ ግን ውሸት ነው የሚባለውን ነገር አላምንበትም። ምክንያቱም በዚህ ልክ ራሷን ስታ ወድቃ ውሸት ነው ማለት ይከብደኛል። ለእኔ በጣም ነው የሚከብደኝ። እንዴ እንዴት ነው ራሷን ስታ ወድቃ እንደዚህ የሆነች ውሸት ነው? እኔ እንጃ እንደዚህ አይነት ውሸት ማስመሰል ካለ
Ijaan alaalte gara koo.
እልልልልልልልልልል ሩታ ነቃች። እልልልል ተመስገን ተመስገን። እልልልልልል የሩታ ወዳጆች አድናቂዎች እንኳን ደስ ያላችሁ። Like like እያደረጋችሁ ግቡ። እንኳን ደስ ያላችሁ። በጣም ነው ደስ ያለኝ ዛሬ። ማን ነው እንደ ሩታ ደስ ያለው? ማን ነው እስቲ እንደ ሩታ ደስ ያለው ንገሩኝ። የኔ ምርጥ የኔ ምርጥ የኔ ምርጥ የኔ ምርጥ ማለት ነው። ውይ እህትየው መጣች፣ የሩታ የአብርሽ እህት ማለት ነው። ይሄ ሆስፒታል የት ነው? ቡታጀራ ውስጥ ነው ወላ የት ነው? ወላ አዲስ አበባ ውስጥ ነው? አልገባኝም። እና ይሄ ነገር እንዴት ነው? እረ ጉድ ነው! እረ ጉድ ነው! እረ ጉድ ነው! በጣም ነው የሚገርመው ማለት ነው። እና እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ ልልልልልልልልል መብሩክ መብሩክ መብሩክ። በጣም ነው ደስ ያለኝ፣ የምሬን ነው የምነግራችሁ፣ ከምነግራችሁ በላይ ማለት ነው። በጣም ነው ደስ ያለኝ። እስቲ ደስታችሁን ግለጹ ማለት ነው። እና ከእንግዲህ እንደዚህ አይነት prank ይቅር የምትሉ አንዳንድ ቁጥር ጻፉ ማለት ነው። በቃ የምሬን ነው። Prank በጣም ነው የሚያስጠላው። በምትወዱት ሰው ላይ ለገንዘብ፣ ገንዘብ እኮ ነገ ይገኛል። ይችሊ ድንገት በዛው ብታሸልብ ኖሮ እድሜ ልክህን ጸጸቱም አያስቀምጥህም። ምክንያቱም አንተም ትሞታለህ፣ ህይወትህ ያማረ አይሆንም። ምክንያቱም በቃ እኔ እንደዚህ ባላረግ ነው የምትለውና እንደዚህ አይነት prank ይቅር ነው የምለው። በቃ የምሬን ነው የምነግራችሁ። በጣም ነው የሚያስጠላው ማለት ነው። በጣም ከምነግራችሁ በላይ። እና በዚህ መልኩ ነቅታለች ማለት ነው። አሲር ምናምን ይዘው መጥተዋል ማለት ነው። እህትየው የአብርሽ እህት ናት ማለት ነው። መሪንዳ ጁስ ምናምን አምጥተውላታል ማለት ነው። ወይ ታምር እስከ እንትን ወይ ሩታ ምስኪን ዋ የተጫወታችሁባት፣ እንደው የስራችሁን ይስጣችሁ። ተጫወተችሁባት እውነት። እና ይህንን ይመስል ነበር። የተሰማችሁን comment ላይ አስቀምጡልኝ። ደስ ብሎኛል። ደስታ በጣም ነው ደስ ያለኝ ማለት ነው። እንኳን ደስ አላችሁ፣ እንኳን ደስ አላችሁ ማለት ነው ውዶችዬ። ምስኪን ዋዬ።
የሞቀሽ ነው እንዴ?
ምን አድርጋችኋት ነው? ቆይ አብርሽ ምን ሆና ነው?
ቪዲዮ እየሰራን ድንገት ራሷን ስታበል
እኮ እንዴት እንደዚህ አይነት ነገር ትሰራለህ? ሲጀመር አንተ
እህቴ በእናትሽ አትውቀሽ ነው።
አይደለም ጌታ፣ የምታደርገው ነገር አትጠነቀቅም? እንደ አንተ ምን ሆነህ ነው? እንደዚህ እስከምትሆን ድረስ ምን አይነት ቪዲዮ ነው የምትሰሩት? እሺ ዶክተሩ ምን አለ?
አይ ትንሽ በድንጋጤ ሰዓት እንደዚህ አይነት ነገሮች ይፈጠራሉ እና ትንሽ እረፍት ታድርግ፣ በደንብ ምግብ መብላት አለብን።
እንደዚህ እስክትሆን ድረስ ምን አይነት ቪዲዮ ነው የሚሰራው እያለች እህትየው ደግሞ እየተቆጣችሁ ነው ማለት ነው። አብርሃም ሁለተኛ እንዳይደገም በ comment ም ብዙዎቹ እየተቆጡት ነው። በጣም ብዙዎቹ ብዙዎቹ ማለት ነው። በጣም ብዙ ወቅሰውታል ማለት ነው። Subscribe እስከ ማንሳት ድረስ ደርሰዋል። ለምን ለምን እንደዚህ ነገር ይፈጠራል ብለው ማለት ነው። ይሄን ድርጊትህን እንደዚህ ማድረግ የለብህም፣ ለተመልካቾች respect ይኑርህ ማለት ነው። በጣም ለሚወዳት ሰው ይደነግጣል። እንኳን አይደለም ቤተሰብ፣ እኛ ራሱ በጣም ደንግጠናል።